ዝም በይ።
እኮ ነው ያለክ። ምንድን ነው አንተ?
ፍቅሩን ልትቀበይ ቸኩለሽ ነው? ሂጂ ሂጂ።
ኧረ በእናትህ
ውሃ ደግሞ የለውም እንዴ? እንካ። ምን የሆነ ሚስኪን ፊት ነው እናቶች። ሲጀመር እሷ ደውላ እሷ ጋር ደውለን ሳናረጋግጥ እሷ መሆኗ የላከችው ምንነቱን ሳናቅ አይወጣም ከዚህ ቤት።
ይህ የድምፅ መልእክት አገልግሎት ነው። 9 80 30
አይሰራም። ጠዋት
ሳሚ እባክህን አንድ ጊዜ ብቻ አውራኝ። በቃ አንድ ጊዜ አውራኝ፣ ያለውን ነገር ላስረዳ።
ውጣ እያልኩ አይደል እንዴ? ልትታገለኝ ነው?
Please በእናትህ ሳሚ።
ፍቅር በቃ ወይ አንድ ጊዜ ስማው። አንተ ምንድን ነው የሚልህን ስማው እንዴ።
ና እሺ፣ ና እስኪ ንገረኝ፣ የምትለውን ነገር
እነግርሃለሁ፣ ችግር የለውም። ብቻ ተረጋጋ።
እኔ እሱ ከቀመጠ
አይ እዛ ሄደሽ ስር ቁጭ አትይም? የሌለሽ ትላለች።
ችግር የለውም። እኔ እናገር
ልቀመጥ እዛ።
ውጭ እንደውም ወደ ውስጥ እንዳላስገባ። የት ነው እዛ ቁጭ ብትይው?
እንግዲህ ፍቅር እሺ፣
ነይ እዚህ ጋር ቁጭ በይ። የት ነው እዛ የምትንጓፈፊ? ያማታል እንዴ?
እሺ።
የምጠይቅን ጥያቄ በስነ ስርዓት መልስ።
ችግር የለውም። ጠይቀኝ አብርሽ።
ትክክለኛ ስሙ ማን ነው?
ብርሃኑ። ቅድም የነገርኩህ ራሱ ማለት ነው።
መታወቂያ ይዘህ ምንድን ነው የምትይው? ምን ቸገረሽ? ያገባሻል?
አይ ችግር የለውም።
ቤቴን መፈተሽ ልጅ አለ ቤት ውስጥ። ቤቴን መፈተሽ እና ገብቶ ይወጣል። ምን ሊያደርግ እንደሆነ ታውቂያለሽ? እኔ ግልጽ ነኝ።
ችግር የለውም።
ልዘርፍም ሊሆን ይችላል። መታወቂያ አሳይኝ።
የቀበሌ ነው የስራ ቦታ ነው።
መታወቂያ አሳይኝ። የአንተን ማንነት የቀበሌ ነው የስራው ማስታወቂያ ይለኛል እንዴ?
ችግር የለውም።
ፍቅር ፍቅር ይዞ እኮ ነው ያለክ።
ዝም በይ።
ምንድን ነው አንተ?
ፍቅሩን ልትቀበይ ቸኩለሽ ነው? ሂጂ ሂጂ።
ኧረ በእናትህ ሳሚ ተረጋጋ please።
ፍቅር ይዞታል። ቁጭ በል። አይመለከትም። በእኔና በሚስቴ አይመለከትም። ቁጭ በል ቁጭ በል። ያሟ እንዴ አንተ ወደዚህ ይሄ ስራ መታወቂያ እኮ ነው።
አለ።
ከየት እንደመጣ ምናምን ምንም የሚያሳየው ነገር የለም።
አለ ፋይዳም ከፈለግ አለ፣ ችግር የለውም። ላሳየህ እሱ።
አምጣ። እንካ፣ ስምህ ትክክል ነው። የት ነው የምታውቀን?
ያው ዩቲዩብ እከታተል የለ በጣም ቅድም እኮ እየነገርኳችሁ ነበር። ያው ሳሚ ተረጋግተህ
ከዩቲዩብ ውጭ የት ነው የምታውቀን? ቤታችን የምታውቀው የት ነው?
ያው እዚሁ አካባቢ አይደለው? ያው ድንገት ምናምን ነገር እንዲህ
እዚሁ አንዴ እዚሁ አካባቢ ስለሆንኩ ነው ማውቃችሁ። አንዴ ቪዲዮ ዩቲዩብ ላይ ነው ማውቃችሁ። ምን እንደው የሚጋጭ ሀሳብ
አይ more መጀመሪያ የማውቃችሁ ቪዲዮ ላይ ነው እውነት ለመናገር። ከዛ በሆነ አጋጣሚ እዚሁ አካባቢ አየኋችሁ። ከዛ ሳጠያይቅ ምናምን ነገር እዚህ አካባቢ
በትክክል አሁን ግልጽ አድርገህ ስልኳን ያገኘበትን ነገር ንገር።
ያው ስልኳን ከጎረቤት አካባቢ ነው ብዬ ቀስ ብዬ እንደውም ሁለት ሶስት ስልክ ነው የሰጡኝ። ይሄ ይሁን ምናምን እያሉ digit ኡን ተሳስተው ማለት ነው። ከዛ እንደ አጋጣሚ ሆነው ሁለት digit በተከታታይ
የምን ጎረቤት?
እዚህ አካባቢ።
ማነው ሲጀመር እዚህ ከገባን አንድ ወራችን። ለምንድነው እሱ የምትዋሸው?
ሳሚ ለምን እየዋሸሁ እኮ አይደለም።
እየዋሸ ነው እንጂ።
ምን ብዬ ላስረዳ?
እየዋሸህ ነው።
አልዋሸሁም።
እየዋሸ ባይሆን ጎረቤት እኛ ገና አንድ ወር አልሞላንም እንኳን ስልካችንን ምናችንን የማያውቁ። ነይ አንቺ ነይ ቁጭ በይ፣ ሂጂ ቁጭ በይ እዛ ጋር።
ሻይ ላምጣው።
ቁጭ በይ። ያማታል። እንግዳ መሰለሽ እንደ መጣው እዚህ?
እና ምንድን ነው እንዴ?
ፍቅር ይዞኛል ምናምን ብሎ እኮ ባለትዳር ሴት ጋር የመጣው ማለት ነው።
ሳሚ ከማን
ዝም በል።
እንትን አትበል፣ አታውራኝ።
አንተ ፍቅር የምን ፍቅር ነው የምትይዘው? ፍቅር
በጣም ትዕግስተኛ ሆኛለሁ ዛሬ የመጨረሻ ድፍረት ነው ይሄ ሲጀመር እዚህ ድረስ መምጣት ማለት ነው።
እኮ የምን ፍቅር ነው?
አይ ሳሚ አልጠየከኝም እኮ ተረጋግተህ እኮ አልጠየከኝም።
መጀመሪያ ይቅርታ ጠይቅ።
እሺ ጥፋት ከሆነ በጣም ይቅርታ፣ ግን ጠይቀኛል።
Okay፣ ጥፋትንም አታምንም።
ይቅርታ በቃ ግን ጠይቀኛ፣ ጠይቀኝ።
እኮ ፍቅር ምንድን ነው? ጠይቀው። ፍቅር ከማን ጋር ነው የያዘው? እኔ ሰው እንዳገናኙ ምናምን
ለምን እባክህ እኮ ልንገርህ።
ፍቅር ከማን ጋር ነው የያዘው? ጥያቄውን አንቺ ለምን ቶሎ እንዲመለስ ፈለግሽ? እኔ የምጠይቀውን እየጠየቅኩት ነው አይደል?
አይ ልንገርህ፣ ጥያቄና መልስ አደረከው።
ባለ ትዳር ነሽ አይደል?
ያውቃል እኮ።
ይኸውልህ
መሀላችን አትግባ አንተ ሰውዬ።
ስልክ አንተ
ከሚስቴ ጋር እያወራን እንዴ? አፉን መዝጋት አይችልም እንዴ?
እኮ ቢያንስ እኮ ሰው ባለትዳር መሆኑ የልጅ እናት መሆኑ እያወቀ እኮ ከኔ ጋር ፍቅር አይዞም እሱ እያለ ያለ ስምን አሰማውም ፍቅር እርግጠኛ ነኝ እኔ።
አንዴ ብቻ አድምጠኝ፣ አንዴ አድምጠኝ፣ ችግር የለውም።
ደግሞ አላውቅም። እሺ አውራ ወይም
እኔ የምጠይቅን ብቻ መልስ። አንተ የአንተን ቀደዳና ውሸት መስማት አልፈልግም።
አንተ መተህ ታውቃለህ ከልጅ እዚህ ቤት?
ስልክሽን ለጎረቤት ሰጥሻል?
አላውቅም እኔ።
ከየት አመጣኸው?
በቃ ለምን ልንገራ፣ ፍቅር ነው የያዘኝ። Of course ግን ከሱ አይደለም ነው ከሱ አይደለም።
ከማ
በቃ ከኔ አይደለም ብሎሃል። በቃ አያገባኝም።
በቃ ከሱ አይደለም።
እኔ የፈራሁት የነበረው አንደኛ ቤት ማወቅ፣ ሁለተኛ
ምንድን ነው የሚያስፈራሽ? አንቺ ራስሽን አታውቂም?
አይ እየነገርኩህ እኮ ነው ሳሚ።
አንድ ወንድ አፉን ከፍቶ ላይ የሚችለው ሴት ከሳቀችለትና ከገለፈጠችለት ነው።
ኧረ ሳሚ ኃጢአት አትናገር በእናትህ።
አይደለም እያልኩ ያለሁት እሷ ለምንድን ነው እሱ እንትን የምትለው ነው። ከእኔ አይደለም።
ቤቱን አውቆ ሲመጣ
ምን ተጨንቀሽ ነበር ከእኔ ነው ብለሽ
No፣ አይ፣
ከእኔ ነው ብዬ አይደለም።
እና ታዲያ?
ቤቱን አወቅኩት አለ። ቤቱን አውቆ መጣ። ሌላ ጊዜ እንዴት መጣ ብለህ አልክ እኮ።
ሌላ ጊዜ መጥቼ አላውቅም፣ ግን በስራ አጋጣሚ ምናምን ነገር እንዲህ አወቅኩኝ ቤቱን፣ ከዛ መጣሁኝ።
አሁንም እየተቀደድክ ነው።
እየተቀደድኩ አይደለም።
በቃ ከእኔ አይደለም አለ።
ስንት አይነት አማርኛ ነው?
ግን no ይኸውልህ
በቃ ከእሷ
አንዴ ጎረቤት ነኝ፣ አንዴ እንትን ነኝ።
እኮ ሳሚ ተረጋግተህ እኮ ልታዳምጠኝ አልቻልክማ።
ከማ እሺ፣ ምንድን ነው ከእኛ ጋር የሚያገናኝ ምንድን ነው?
እንዲህ
ፍቅር ፍቅር ከእሷ አልያዘኝም አልክ።
እየተዳፈርኩ አይደለም።
ምንድን ነው ታዲያ?
ደግሞ እንዲህ አይነት ሰው አይደለሁም። እንዲህ የሰው ትዳር ገብቶ ለመበተን እንትን የሚል ተራ ሰው ምናምን አይደለሁም።
እኮ ምንድን ነው እሱ ዋ ነው።
በቃ።
አሁን ንገረኝ፣ ያለውን ነገር ግልጽ አድርገህ ንገረኝ። ከመናገር በፊት ግን ነይ ሂጂ እንትን በይ ሻዩን አምጪ።
ምሳ ምናምን ላምጣ?
እኔ በጣም ቶሎ ግልጽ የሚሆን ሰው ፈልጋለሁ። በእናትህ በጣም እንትን አትበል።
በቃ ሳሚ ፍቅር ይዞኛል፣ ግን ደግሞ ከእሱ አይደለም።
ውሸት ደግሞ አልወድም እኔ።
አላዳመጥከኝም እኮ መጀመሪያ።
እኮ ከእሷ ካልሆነ ከማን እንደያዘ ተናግራ። ምንድን ነው እሱ? ምን አንተ የአንተ ፍቅር መያዝ ምን አገባን እኛ? ለምን መጣህ እዚህ?
ማለት ልትረዳኝ ትችላለች ምናምን ብዬ እንዳማክራት ነው።
ማነች የምትረዳ?
ማለት በመረጃ ደረጃ ልታግዘኝ ትችላለች ምናምን ብዬ እንድታማክረኝ ምናምን ነው።
እኮ ማነች የምታግዘህ? እሷ?
እሱ።
እሷ ምን ደላላ ነች እንዴ? ፍቅር
ስለ ሳሚ ታሪኩ ኋላ ላይ ምናምን ነገር ግልጽ እየሆነ የሚመጣ ይመስለኛል። ግን ዛሬ ይህን ካወቅ
ምን የሆነ ሚስኪን ፊት ነው እናቶች።
አንተ ፍቅር ለምን አሰማውም አሁን እንኳን?
እየሰማሁት ነው።
እና ይሄ ነው። በጣም ይቅርታ አጥፍቼ ከሆነ።
ጨረሳችሁ?
ውሃ ደግሞ የለውም እንዴ? እንካ።
ቆይ አመጣለሁ።
ጠጣ። ስራ ምንድን ነው?
እዚሁ አካባቢ አንድ መስሪያ ቤት ነው የምሰራው ተቀጥሬ።
ቆየ እዚህ አዲስ አበባ ከመጣ?
አዎ የተወሰነ ቆየ።
እሺ ንገረኝ አሁን ያለውን ነገር። ሰውን እንትን አትበላ። መጀመሪያ አንተ ምንድን ነው እሱ ያልከው? ማውራት ያለብን ነገር እኮ አላወራም፣ ግልጽ አድርገህ አይደል እንዴ? ሲያዩ ደግሞ የሆነ ጥሩ ሰው ትመስላለህ። ስለዚህ ተረጋግተህ ያለውን ነገር ንገረኝ። ፍቅር ነይ በቃ
ምን
ዋስጂ ሲለኝ ነይ ቁጭ በይና እናውራ። እሺ ምንድን ነው እሱ?
ያው ቪዲዮ ላይ የምትሰራ ልጅ አለች ከእናንተ ጋር እና
ድምፅህን
ቪዲዮ የምትሰራ ከእናንተ ጋር የምትሰራ ልጅ እና ፍቅር ነው እንደነገርኩ።
ቪዲዮ ልሰራ የምትሰራ ልጅ አለች። ማንን ነው? እሚት?
እሷ ናት እንግዲህ ከእኛ ጋር የምትሰራው።
ሌላ ሰው?
እሷ ነች።
እሷን ነች እኮ። እሷ ምን
ስለ ከእሷ ጋር ውጭ ላይ የሆነ ሰዓት ላይ ተዋውቀናል፣ እንተዋወቃለን የሆነ እዚሁ አካባቢ እና በአንዳንድ ነገሮች ላይ ስናወራ ያው እነ ሙን እነ ሳሚን ተዋወቃቸው ምናምን ብላኝ ነው።
እዚሁ እሺ።
ተዋወቃቸው
ማ
ብላኝ ነው። ያው
ማነች ተዋወቃቸው ያለች?
እሚት ናት። እና ተዋወቃቸው ምናምን።
በእሚትና በአንተ መሀል ያለው ግንኙነት ምንድን ነው? ግልጽ አድርገህ ተናገር።
በቃ ከእሚት ጋር በጣም ነው የምወዳት። ብቻ የሆነ የተሻለ የሚባል ግንኙነት አለን። እንደ አጋጣሚ ሆኖ አሁን የለችም፣ ግን እዛም ሆና ሂድና ተዋወቃቸው ምናምን ትለኝ ነበር ምናምን እና እስኪመቸኝ ምናምን ነገር ስጠብቅ እንጂ እንደውም ከተወሰነ ከቀናት በፊት ነው እንዲህ ምናምን ስትለኝ የነበረው።
ቆይ ምንድን ነው? አንደኛ ነገር እኮ እሷ አሁን እኛ ግራ እያጋባህን ያለኸው ማለት ነው። እሷ ራሱ የሄደችው አሁን አንድ 15 ቀን ራሱ ሙሉ አልሞላትም ከሄደች ከዚህ ነው የነበረችበት ነገር። አንተ ፍቅር ምንድን ነው ዝም ብለህ የምትሰማው?
አይ አንዳንዴ እናወራለን፣ ስልክም እናወራ ነበር እና
ለምን አልሰማም? ለምን አልሰማም?
አይ እያለ ያለው ነገር እና እየነበረችበት እሷ እዚህ ምን ብላ ነው የሄደችው? ምን ሆና ነው የሄደችው?
እሷ እዚህ አታውቅም።
አይተሃል? ቪዲዮዋን ምናምን ቪዲዮ እየለቀቅን ነበረ። ቪዲዮ አይተሃል? እሷ ሁኔታ ምን ላይ እንደነበረች እሷ እኮ ራሷ ፍቅር አፈቀርኩ ብላ እኮ እዚህ እያበደች ነበር። ስለዚህ ከአንተ ጋር ያ ነገር ካላት ለምንድን ነው ታዲያ?
በእርግጥ እኔ በጣም ነው የምወዳት አለ አይደል?
Okay፣ እሷ አትወድም።
እኔ ማለት የኔን ነው እርግጠኛ ሆኜ መናገር የምፈልገው።
ስለዚህ አንተ ነህ የምትወዳት ማለት ነው።
ግን ብቻ መጥቼ እንድተዋወቅ ቤተሰቡን እና ቤተሰብ ብሆን ደስ ይለኛል ያልኳችሁ ቅድም እዚህ ላይ ነበር። ያው ሳሚ ትንሽ ቅድም ነው
አሁን ታወራላችሁ ከእሷ ጋር?
የሆነ በስልክ አልፎ አልፎ እናወራለን። ያው አለ አይደል? እኔም በጣም ስለምወዳት እኔም እደውላለሁኝ አያስችለኝም። እና እሷ ነች እንደውም እየወተወተችኝ ምናምን ነገር እስካሁን አልሄድክም እንዴ ምናምን ስትለኝ በቃ ድፍረቱን አግኝቼ አዎ ተዋወቃቸው ምናምን ስትለኝ ነበር።
አሀ እሷ ትፈልጋለች ከኛ ጋር እንድትተዋወቅ።
እሱን የእሷን እንትን ብዙም እንትን ባልልም ግን የኔን ስሜት ብነግርህ
አንቺ የምታውቂው ነገር አለ
ምንድን ነው ከአንተ ጋር እኮ ነው ቁጭ ብዬ እየሰማሁ ያለሁት።
ከዚህ ውጭ?
ምንም የማውቀው ነገር የለም። የነገረችኝም ምንም ያወራችኝም ምንም ነገር የለም። ሲጀመር እኔ ደህና መሆኗን እራሱ እሷ ጋር ደውዬ ሳይሆን ቤተሰብ ጋር ነው የማወራው። እንዴ
እሺ
ምንድን ነው እኮ እየተፈጠረ ያለው?
ታዲያው ምንድን ነው የምትፈልገው አንተ?
እኔማ በቃ አይደል ተዋውቄ መሄድ ምናምን
ከእኛ ጋር?
እሷንም አንዳንድ ነገሮችን ያው ማማከር ካለብኝ ምናምን ብዬ ነው በዛ።
እኔ ከብቻዬ ሆኜ ምንም የምረዳ ነገር የለም።
አይ ስልኳም አልፎ አልፎ
ከዚህ በኋላ ማውራት ምንም ከእሱ ጋር አውራ።
አይ ሲጀመር ስልክ ከእንግዲህ ማውራትም ካለብህ ከኔ ጋር ነው የምታወራው።
ችግር የለውም፣ ችግር የለውም፣
በቃ እኔ ጋር እንዳትደውል። እሱ ጋር ስልኩን ይዘህ ሂድ። የራሱን ስልክ ራሱ ጋር ደውል፣ ራሱን አግኘው፣ ራሱን አውራው። አንተ መቀበል ተቀብለህ ነው።
እንደዛ አይደለም እንደምቀበለው ማንነቱን ሳላቅ ነው የምቀበለው። ሲጀመር እሷ ደውላ እሷ ጋር ደውለን ሳናረጋግጥ እሷ መሆኗ የላከችው ምንነቱን ሳናቅ አይወጣም ከዚህ ቤት። አዎ
ችግር የለውም። ያው እንደውም አልፎ አልፎ ስልኳም ስለማይሰራ እኔም ቢደውል ደስ ይለኛል።
ስለዚህ እሷ ጋር ይደወል።
ይሰራል ስልኩ ይሰራል።
አዎ እሷ ትበል፣ እውነተኛ ትናገር፣ እንትን ትበል፣ የሚታወቅ ነገር የለም አይደል?
ያን ያህል አስፈላጊ ነው።
ምን ለማለት ፈልገህ ነው?
እንዲሁም በራሱ ስልክ ማለት ነው ይደውል፣ እሷ ጋር ማለት ነው በራሱ ስልክ ይደውልላት።
ደውል፣ speaker ላይ አድርገህ ደውል፣ ደውለህ speaker ላይ አድርገህ።
ሲሲ ስልኳ የእሷ Speaker የለውም፣ loud speaker።
ይሰማል እኮ።
ይሰማል ብዬ ነበር።
ለምን?
ይህ የድምፅ መልእክት አገልግሎት ነው። 9 80 8 80 5 20
አይሰራም እንዴ ስልኳ? ጠዋት አልደወልሽም?
እያልኩ ነበር። የሆነ የሆነ ሰዓት ላይ ይሰራል ስልኳ።
ዝጋው።
እሺ።
ከሚሰሙት ድምፅ
በቃ ፍቅር አንተ ከአንተ ጋር ጨርሱ። በቃ አንተ ስልክ
እሺ ለማንኛውም
ስልክህን ይዞ ይሂድ።
ከእንግዲህ ስትደውል እኔ ላይ ነው የምትደውለው። ገባህ?
ችግር የለውም።
አዎ። ሌላ ነገር ውስጥ እኔንም እንዳታሳስበኝ ከኔ ጋር ነው የምትደውለው።
እሺ በጣም ይቅርታ ግን እኔ በዚህ መልኩ አላየሁትም ነበር። ሳሚ በጣም ይቅርታ።
እሺ አይ ችግር የለም። እሺ በቃ እንትን በይ ሻይ ምናምን አፍልጪ።